ሞልቷል፣ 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 ተሞልቷል። በጣም ደስ ይላል። የአባይ ግድብ የመጀመሪያ ዓመት የውሃ ሙሌት በተሳካ ሁኔታ ተጠናቋል። ዓለም ላይ ያላችሁ ኢትዮጵያውያን፣ መላው ኢትዮጵያውያን በሙሉ እንኳን ደስ ያላችሁ፣ ደስ ብሎናል። ይሄ በጣም ትልቅ ደስ የሚል ነገር ነው። አባይ አንተ እያለህ ታላቁ ወንዛችን መሳለቂያ አንሆንም በድህነታችን አለቻቺ ትንቢተኛ ድምፃዊ ገነት ማስረሻ። እጅግ አድርገን ነው የምናመሰግነው ቀድመሽ ስለተነበይሽልን። በዚህ ጉዳይ ላይ አንድ ሀሳብ ይዘን መተን ከእናንተ ጋር ልንጨዋወት ታዲያ ዛሬ ዝግጅታችን ጨርሰናል። አብራችሁን እንድትቆዩ ከወዲሁ ጋበዝኳችሁ። መልካም ቆይታ። አባይ ለአድባሩ ግንድ ይዞ ይዞራል እያላችሁ ለበርካታ ዓመታት ስታዝኑብኝና ስታለቅሱብኝ የኖራችሁ ሁሉ ዛሬ አባይ ለሀገሩ ዘንግ ይዞ ይቆማል ብላችሁ አረፍተ ነገሩን እንድትቀይሩት አሳስባችኋለሁ። የውዲቷ ባለቤቴ ኢትዮጵያ ሰላም፣ ትንሣኤና አንድነት የሚፈልግ ሁሉ በዚህ አረፍተ ነገር ቅያሬ እንደሚስማማ አልጠራጠርም። ላለፉት በርካታ ዓመታት ለውሽማዬ ለግብፅ ስገብረው የኖርኩት ወዜ ጉልበቴ ስላንገበገበኝና ስለቆጨኝ አሁን ውድ ለሆነችው ባለቤቴ ኢትዮጵያ እንዲሁም ለእናንተ ብርቅዬ ልጆቿ ይህንን ወዜን ይህንን ሰላሜን ከጨለማ ወደ ብርሃን እንዲያወጣችሁ፣ ከጥፋት ወደ ልማት፣ ከጉስቁልና ወደ ሰላም እንዲያመጣችሁ ቆርጬ ተነስቼ የመጀመሪያውን ዓመት ጉዞዬን ጀምሬያለሁ። ውድ ባለቤቴ ኢትዮጵያ እና ልጆቿ እንኳን ደስ ያላችሁ። ውድ ባለቤቴ ኢትዮጵያ ለበርካታ ጊዜ በስር ሰደድ የውስጥ ባንዳዎቿና ከሀገር ውጭ ባሉ ጠላቶቿ ስሟን ሲያጠፉት ሲያጠለሹትና ሲያጠቁሩት ቢኖርም እሷ በእናትነት ወዟ ስትንከባከበኝ ረግጫት ወደ ውሽማዬ ግብፅ ጋር እንኳን ሲሄድ በሰላም መመለሴን ብቻ ስትናፍቅ ኖራለች። ስለሆነም ይቅርታዋን ጎንበስ ብዬ ጠይቄ ላበለጽጋት፣ አንድ ላደርጋት፣ ሰላም ልሰጣትና ህዝቦቿን ከረሃብ ወደ ጥጋብ እንዲሸጋገሩ መንገድ ጀምሬያለሁ። በዚህ የአንድነትና የሰላም መንገዷ ታዲያ ውሽማዬ ግብፅ ስለሚያብከነክናት፣ ስለሚበላት፣ ስለሚቆጫት ሀገር ውስጥ ባሉ ከጂ ባንዳዎችና ከሀገር ውጭ ባሉ ጠላቶች ዲስኩራቸውን በመጠቀም እርስ በራስ እያናከሱ ሰላሟን፣ አንድነቷንና ፍቅሯን ሊነሷት ይሻሉ። ስለሆነም የዚች ውድ ሀገር ኢትዮጵያ የድንቋ ባለቤቴ ኢትዮጵያ ልጆች የሆናችሁ ሁሉ ከመቼውም ጊዜ በበለጠ የእናት የአባቶቻችሁን በትር ይዛችሁ ጋሻ ጦራችሁን አንግባችሁ የእናት መቀነታችሁን ጥብቅ አድርጋችሁ አስራችሁ ዓይናችሁን አፍጥጣችሁ ከመቼውም ጊዜ በላይ ጠብቁ። ያኔ ሁሉም ነገር ሰላም ይሆናል። እኔም ክንዴም ክንዳችሁ ሆኖ፣ ጉልበቴ ጉልበታችሁ ሆኖ፣ ብርታቴ ብርታታችሁ ሆኖ የባለቤቴንና የእናታችሁን ኢትዮጵያ ትንሣኤ እናመጣዋለን። እንዴት ደስ ይላል! ውሽሚት ግብፅ ሆዬ ኢትዮጵያ ምድር ብቻ ሳይሆን ፈጣሪም መርቆ ቀብቶ የዳርልኝ ሚስቴ መሆኗን አንቺም አትክጅም። ስለዚህ ለእስከ ዛሬ ቆይታችን አመስግነሸኝ ከአንቺ ለወለድኳቸው በርካታ ልጆች ቀለብ ተቆራጭ እንደማደርግ በምወዳት ሚስቴ ኢትዮጵያ ስም ቃል እገባልሻለሁ። አንቺም ለልጆች እንደዛ ቀናጥቼ ላሳደግኳቸው በርካታ ህዝቦች ቀለብ የሚሆን ወጥተሽ መስራት ጀምሪ። ነገር ግን ከቃሌ ዝንፍ ብለሽ እምወዳት ባለቤቴ ኢትዮጵያ ላይም ሆነ እነዛ የሚያማምሩ ልጆቿ ላይ ችግር እፈጥራለሁ ብትይ አንቺን ለማጥፋት ድንጋይ ከሚወረውሩት ውስጥ ግንባር ቀደሙ እኔ ነኝ። እጅግ የምወድሽ፣ እጅግ የምኖርልሽ፣ እጅግ የማከብርሽ ውዷ ባለቤቴ ኢትዮጵያ፣ የይቅርታ ቃሌን ስለተቀበልሽኝ እጅግ አድርጌ ነው የማመሰግነው። ከዚህ በኋላ አንቺን አሳርፌ እንደ ድሮ ኃያልነትሽ መልሼ ገናናነትሽን አምጥቼ ላኖርሽ በስምሽ ቃል እገባለሁ። በዚህም ቃሌ ለልጆችሽ አንድ መልእክት አስተላልፊልኝ። እናንተ የውዷ ባለቤቴ ኢትዮጵያ ልጆች ሆይ፣ በትናንት ኃያልነታችሁ ገናችሁ ተፈርታችሁና ተከብራችሁ የምትኖሩ ህዝቦች ናችሁ። ውዲቷ ባለቤቴ እናታችሁ ኢትዮጵያ የእናንተን ታታሪነት፣ ፊት አውራሪነት እስከ ዛሬ ስትሻው የኖረች ነው። እኔም ለእስከ ዛሬ በደሏ ከእናንተ ከልጆቿ ጋር ሆኜ ትንሣኤዋን ለማምጣት እሻለሁ። ስለሆነም በዚህ በኢትዮጵያ ትንሣኤ ከፀሐይ የላቀች ስታበራ፣ ከብረት የባሰች ስትጠነክር፣ ዓለማት ፊታቸውን አዙረው እርስ በራስ እያናከሱ በብልጭልጭ ነገር እናንተን አዘናግተው ነጋችሁን ሊቀሟችሁ ይሻሉና ከመቼውም ጊዜ በላቀ እጅ ለእጅ ተያይዛችሁ ድልድያችሁን ገንቡ። እኔም በዚህ ድልድያችሁ ላይ እየተመላለስኩ ብርሃናችሁን ልስራ። አባይ እኔ እያለሁ ትልቁ ወንዛችሁ መሳለቂያ አትሆኑም በድህነታችሁ። ወገኔ፣ ከመቼውም ጊዜ በላይ የእናትህ መቀነት ሳያደናቅፍህ ትናንትን እያሰብክ ዛሬ ላይ ቆመህ ነገህን ከኔ ጋር ሆነህ ስራ። የዛሬው ዝግጅታችን እንዲህ ባለ መልኩ ወደ እናንተ ደርሶ ተጠናቀቀ። በቀጣይ ሳምንት ደግሞ ሌላ ፕሮግራም ይዘን እንድንመጣ የእናንተ ሀሳብ አስተያየት ያስፈልጉናል። ግቡ፣ comment አድርጉ። ይሄ ይጨመር፣ ይሄ ይቀነስ፣ ይሄ ይውጣ በሉን። እኛም መልሰን ወደ እናንተ እናቀርባለን። አብራችሁን ስለነበራችሁ እጅግ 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 አድርገን ነው የምናመሰግነው። እስካሁን አብሬያችሁ የነበርኩት ታምራት ነኝ ከመላው የስቱዲዮ ባለሙያዎች ጋር። ሳምንቱ የሰላም፣ የፍቅር፣ የስራ እንዲሆንላችሁ ተመኘሁ። መልካም ሳምንት። Bye bye።